ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ራሳችሁን አስተዋውቁልን።
ኑሪ ከድር እባላለሁ። የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊና የቱሪዝም ዘርፍ ኃላፊ ነኝ።
በትክክል ቅድም ሸሆቹም እንደተናገሩት እንደዚህ ያማረ መውሊድ ላይ ከመንግስት አካላት መጥተው ንግግር ከማድረግ በተጨማሪ ሀድራው ላይ ተሳትፋችሁ ስላየናችሁ እጅግ በጣም ደስ ብሎናል።
እኔም ደስ ብሎኛል።
መርሓባ። እንደ ማዕከላዊ ኢትዮጵያ ክልል በርካታ ልክ እንደዚህ አይነት ሐሪማዎች አሉ፣ ሀድራዎች አሉ። ለሀገር ጥቅም ለማዋል ምን እየተሰራ ነው በመንግስት በኩል? ይህንን አብራሩልኝ።
ጥሩ። እንደ ማዕከላዊ ኢትዮጵያ ክልል በርካታ ሀድራዎች፣ ሙሀደራዎች ያሉበት ክልል ነው። ጥንታዊ መስጂዶች ያሉበት ክልል ነው። በርካታ መዳረሻ ማድረግ በሚያስችል ደረጃ ስራዎችን እየሰራን ያለ ነው። በተለይ ደግሞ ለክልሉ ለሀላል ቱሪዝም በጣም እጅግ እምቅ አቅም ያለው ክልል ነው። ስለዚህ ይህንን በእቅድ አካተን ወደ ተግባር የገባንበት ሂደት ነው ያለው። ይሄ ስራ ደግሞ በመዳረሻ ልማት ስራ ከማስተዋወቅ ባለፈ የቱሪዝም እንቅስቃሴው በርካታ የሀገር ውስጥም የውጭ ቱሪስቶችም እንዲጎበኟቸው፣ እንዲያዩዋቸው የሚያስችሉ ስራዎችን ለመስራት ወደ ተግባር የገባንበት ሂደት ነው ያለው። ክልሉ አዲስ እንደመሆኑ መጠን ስራዎችን ወደ ተግባር ለማስገባት በርካታ እንቅስቃሴ አድርገናል። ስለዚህ የቱሪዝም እንቅስቃሴው በተለይ ደግሞ ኢኮኖሚን እያመነጨ፣ ገቢ እያመነጨ የሚሄድበት፣ ለሀገር ጠቃሚ አበርክቶ እንዲኖረው የሚያስችሉ ስራዎችን በመስራት ላይ እንገኛለን።
በጣም ጥሩ። እናንተም ተገኝታችሁ እንደተመለከታችሁት የትኛውም አይነት ጥሪ በሚዲያም ሆነ በምንም አይነት broadcast ቢበተን የእንደዚህ አይነት ህዝብ በአንድ ጊዜ ሊገኝበት የሚችል ፕሮግራም አይኖርም፣ ከመውሊድ ውጪ ማለት ነው። በተለያዩ ሀገራቶች፣ ከኢትዮጵያ ውጭ ባሉ ሀገራቶች ላይ እያንዳንዷን ነጥብ ይጠቀሟታል። Islamic መሆኑ መንፈሳዊ መሆኑ ከመንፈሳዊ ውጭ ያሉ ጉዳዮችን ይጠቀሙበታል። እና የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ልክ እንደዚህ አይነት በዓሎችን እንዴት ነው ለሌላው ማህበረሰብ ለማስተዋወቅ ያሰባችሁት?
እንግዲህ ይሄ በዓል ከሃይማኖታዊ በዓልነቱ ባሻገር የእርስ በርስ መተሳሰብ በአንድነት የሚከበርበት፣ ሰላም የሚሰበክበት፣ አብሮ ትብብርን መተባበርን የሚሰበክበት፣ ዳዕዋ የሚደረግበት መድረክ ነውና ይሄ መድረክ ሌሎቹም ለመጠቀም በሚችሉበት ደረጃ በርካታ ጠቀሜታዎች እና አበርክቶች ያሉት በዓል ነው፣ ሀድራ ነው። ስለዚህ ይሄ ደግሞ ይሄ በዓል በደንብ እየሰፋ እንዲሄድ የሚያስችሉ ስራዎች መሰራት አለባቸው። ከዛ አኳያ የነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውን ፈለግ በመከተል ስለ ሰላም፣ ስለ አንድነት፣ ስለ መቻቻል ይሰብኩ ያስተምሩ የነበረበትን ሂደት ወደ ተግባር መቀየር በሚያስችል ደረጃ መስራት ይፈልጋል ማለት ነውና ያንን ከቱሪዝም ጋር አስተሳስሮ መስራት በሚያስችል ደረጃ መንቀሳቀስ ይጠይቃል ማለት ነው።
በጣም ጥሩ። እንደዚህ አይነት ፕሮግራሞች የጸጥታና የሰላም ሂደቶች በጣም ወሳኝ ናቸው እና ከመንገድ ጀምሮ ላለው ሂደት እዚህ ላይ ምን አስተዋጽኦ አድርጋችሁ ነበር የሚለውን ጠቀሱልኝ።
ጥሩ። እንግዲህ ቱሪዝም ያለ ሰላም፣ ሰላም ያለ ቱሪዝም ብዙም ዋጋ የላቸውም። እርስ በርስ የሚተጋገዙ፣ መስተጋብር የሚፈጥሩ ነገሮች ናቸው። ቱሪዝም እንዲኖር ሰላም የግድ መኖር አለበት። ስለዚህ ያ አስተዋጽኦ እንዲያበረክት ስራውንም በሚገባ አሁን ላለንበት አጠቃላይ ነባራዊ ሁኔታም የራሱ አስተዋጽኦ አለው። ስለ ሰላም ሲሰበክ ሰላም በተግባር በመኖር በየዕለት ተዕለት ኑሯችን መገለጽ የሚገባ ጉዳይ ነውና ያንን ከማድረግ አንጻር እነዚህ አይነት በዓላት፣ እነዚህ አይነት ሀድራዎች አበርክቷቸው ከፍተኛ ነውና እሱን ማስፋት ይጠይቃል የሚል ሀሳብ አለኝ።
በጣም አመሰግናለሁ ስለሰጣችሁን ጊዜ፣ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። ወአለይኩም ሰላም።
መርሐባ ተመልካቾቻችን፣ ተመልሰናል። አሁን በቀጣይ ደግሞ የፕሮግራሙ እዚህ ፕሮግራም ላይ ከነበሩት ተናጋሪዎች፣ ዲስኩር አድራጊዎች መካከል የነበሩት መውላና ዶክተር ሼክ አቡበክር ሱሌይማን ነበሩ። እሳቸው የፕሮግራሙን ድባብ ማርሽ የቀየረ ንግግር አድርገው ነበረ። በጣም የወደድነው ንግግር ነው። መጀመሪያ ስለ ዒልም አንስተዋል። አላሁ ተዓላ ከቦታ ከአቅጣጫ የጠራ መሆኑን አጠር አድርገው መልእክት ያስተላለፉበት ፕሮግራም ነበረ። ከዛ በመቀጠል ደግሞ ከታላቁ ሼህ ከሼክ አብዱላህ አልሀረሪ ለታላቁ ሼክ ሼክ ዒሳ ቃጥባሪ ኸሊፋ ሰላምታ ተልኮ ነበረ። በዛ ላይ ደግሞ ደስ የሚል ሰላምታ ተቀያይሯል ማለት ነው። ከሼክ አብዱላህ አልሀረሪ ወደ የቃጥባር ኸሊፋ ወደ ሆኑት ወደ ሼክ በድረ ዘማን የመጣው መልእክትም ሁለቱ በቆሙበት ሰላምታ የተቀያየሩበት ሁኔታ ነው ያለው። ይህንን ቅሳ አደባባይ ላይ ሲያወሩት ወይም እንደዚህ ትልልቅ ፕሮግራሞች ላይ ሲያወሩት ዶክተር ዛሬ ገና ነው እኛም ራሱ የሰማነው ያወሩታል።
ለመጀመሪያ ጊዜ ነው ብለዋል። እንደዚህ
አዎ፣ በጣም ደስ የሚል ንግግር ነበረ። ይህንን ንግግራቸውን ተከታትለን ተመልሰን እንመጣለን። በያላችሁበት አብራችሁን ቆዩ።
ሼኾቻችንን ሐያት አላህ ያርዝምልን። ትልልቆቹን ደግሞ በረካቸው የምናገኝ አላህ ያድርገን። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ያለውን ስብስብ ይወዱታል። እሳቸው የሚወሱበት ስለሆነ ረሱሉላህ ሰለላሁ ዐለይሂ ወሰለም ተገናኝተን ለአኺራችን፣ ለቀብራችን፣ ለሲራጣችን፣ ለዱንያችንም ለአኺራችንም የሚጠቅመንን ነገር የምንመካከርባቸው መጃሊሶች ነቢዩን ሰለላሁ ዐለይሂ ወሰለም ያስደስታሉ። አውሊያዎቹን፣ ሱላሓዎቹን፣ አትቅያዎቹን ሁሉ ያስደስታሉ። የቃጥባሪ ሼኾች ረዲየላሁ ዐንሁ አላህ ያሰማቸዋል። እንዲህ አይነቱ ስብስብ ያስደስታቸዋል። ሌሎችም አውሊያኡላህ እንዲህ አይነቱ ስብስብ ያስደስታቸዋል። ቢኩል አደብ፣ አደቡን ጠብቀን ስርዓቱን ይዘን የትልልቆችን ምክር እየሰማን ለትልቅ ነገር እያቀድን ኢንሻአላሁ ተዓላ ዱንያን ለአኺራችን መሸጋገሪያ ስለሆነች ሳንሳነፍ ሳንዘናጋ ጎበዞች ጠንካሮች ሆነን ያንንም ሀገር እየገነባን እዚህ ያሉ ሙእሚኖችን ደግሞ እያጠናከርን እየደገፍን መሄድ እንችላለን። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? አልሙእሚኑ አልቀዊዩ ኸይሩን ወአሐቡ ኢለላሂ ሚነል ሙእሚኒ አደዒፍ። ጠንካራው ሙእሚን አላህ ዘንድ የበለጠ የተሻለና የተወደደ ነው ከደካማው ይልቅ ይላሉ። ደካማ ከመሆን ጠንካራ መሆን ዲነን ወዱንያን፣ በዱንያችንም በዲናችንም ጠንካሮች መሆን ይቻላል። ሰሓቦቹ ሪድዋኑላሂ ዐለይሂም ነዓም በዲናቸው መሽጉል ሆነው የታረዙ የተራቡም አሉ። ሸለቆ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ሺዕብ አቢ ጣሊብ ውስጥ ለአመታት ለ3 ዓመታት ያክል ተርበዋል። ሰሓቦች ቆዳ ሱብሓነላህ የደረቀ ቆዳ ያንን እሳት ላይ አድርገው በልተው ውሃ ጠጥተው 3 ቀን የቆዩበት ጊዜ አለ። ከዚያ በኋላ ደግሞ አላህ ፈትሕ ሰጥቷቸው ደግሞ እንደ ሰይዱና አብዱራህማን ኢብኑ ዐውፍ ረዲየላሁ ዐንሁ ያሉ ደግሞ መላይን በአሁን ሰዓት በገንዘብ ብንተምነው በቢሊየን የሚቆጠር ገንዘብ የነበራቸውና ለደሃ ሲሰጡ ሲረዱ ሲያግዙ የነበሩም ደግሞ አሉ። ስለዚህ ጠንካራ ሙእሚን መሆን ዱንያን ወዲናን በዲናችንም በዱንያችንም ጠንካራ መሆን አስፈላጊ ነው። ትልቁ ነገር እውቀትና ዒልም የሁሉም ነገር መሰረት ነው። ጅህልና ኋላ ያስቀራል። በዱንያም በዲንም ጃሂል መሆን ወይም መሀይም መሆን ኋላ ቀርነትን ያመጣል። የወጀበብንን ሳናቅ የማይሆን ቦታ ላይ ገንዘብ እንድናፈስም ያደርጋል። የማይሆን ቦታ ላይ ጉልበት እንድናባክንም ያደርጋል። ጉልበታችንን የት ማባከን እንዳለብን፣ ገንዘባችንን ምን ቦታ ላይ ማዋል እንዳለብን እውቀት ሲኖር ነው የምናውቀው። ዒልም ከሌለ ግን ኋላ ቀርነት ይመጣል። መሻይኾቹ አምዳድ አላቸው፣ አትቅያዎቹ መደድ አላቸው። የቂናን እናውቃለን። የሷሊሖቹ የአውሊያዎቹ በረካ አለ። ግን እነሱም ደግሞ አስተምረዋል። በዱንያም በዲንም ጠንካሮች እንድንሆን ዒልም ያለን ከሆንን ዲኑን ከተማረን ዋጅቡን እናውቅና ዋጅቡን ለመፈጸም እንነሳለን። ዒልም ከሌለ ግን ስንፍና ይመጣል፣ ገፍላ ይመጣል። ወደ አላህ የሚያቃርበውን መንገድ እንተውና ከአላህ የሚያርቀውን መንገድ መከተል እንጀምራለን። አላህ ይጠብቀን። ስለዚህ ዒልም የዲን ዒልም የዱንያ ዒልም አስፈላጊ ነው። ሰው የዱንያ ዒልም ራሱ እንዲከፈትለት የዲን ዒልም ካለው ትልቅ ፈትሕ ያገኛል። የዱንያውን ነገር ለማወቅ ራሱ የዲኑ ዒልም ሚፍታሕ ነው፣ ቁልፍ ነው። ስለዚህ ሐድራውን እየጠበቅን መጃሊሱን እየጠበቅን ዚክሩን፣ ሰለዋቱን፣ አዳቡን እየጠበቅን ከጎን ደግሞ ዒልማችንን ከመሻይኾቻችን እየቀራን በዐቂዳችንም በሰላትና በጦሃራም በአሕካምም በግብይትም አላህ በረካ የሚሰጠን ንግዳችን ላይ አውቀን ስንሰራ ነው፣ ስንነግድ ነው። ዛሬ ንግድ ዒልም የማያስፈልገው ይመስለን አለን። ንግድ ማለት በቃ አባቴ እንዴት እንደሚነግድ ማወቅ ነው ዋናው የሚፈለገው፣ ወይም ምን አይነት ደንበኛ ማፍራት እንዳለብን ማወቅ ነው ብሎ የያዘ አለ። ሑክም ሸሪዓ ህግ ምን አለ፣ እንዴት ነው የሚሸጠው፣ እንዴት ነው የሚገዛው፣ እንዴት ነው የሚተረፈው፣ ምን ይቻላል፣ ምን አይቻልም የሚለውን ዒልም ካልተማርን ወደ ሐራም እንገባለን። አላህ ይጠብቀን። ሐራም ነገር ሆዳችን ውስጥ ገብቶ የተጭበረበረ በሐራም የመጣ ገንዘብ ወደ ሆዳችን ገብቶ ዱዓ ብናረግ ፈአና ዩስተጃቡ ሊዛሊክ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ እንዴት አድርጎ ነው ይሄ ሰውዬ እስቲጃባ የሚያገኘው? የሚበላው ሐራም፣ የሚለብሰው ሐራም፣ ሰውነቱ የተቀለበው በሐራም ይላሉ ሼኾቻችን ቀደሰ ላሁ አስራረሁም። መሻይኾቻችን እኛን የሚፈልጉን በሐላል መንገድ እንድንሄድ ነው። ስለዚህ ሐላሉን በደንብ ለይተን እንድናውቅ፣ አሕካሙን በሚገባ እንድናውቅ መካከላችን ሹዩኾች አሉ፣ ዑለማዎች አሉ። በየአካባቢያችን ስንመለስ ሐድራው ከዒልም የተነጠለ አይደለም። ዒልምና ዐመል ነው የእኛ የሱፊዮች መንገድ፣ ዒልም ወዐመል። መሰረታዊ ዒልምን ተውሒዱላህን፣ የአላህን ጌትነት፣ የአላህን አንድነት፣ የአላህን ፈጣሪነት፣ አድራጊነት፣ ፈጻሚነት፣ ከመክሉቃቱ ምንም የማይከጅል፣ መክሉቃቱ ምንም የማይመስል፣ ሰማይ ምድሩን ሁሉ ዓርሽን ኩርስዩን ሁሉ በጥበቃው ያደረገ፣ ሰማይም የማይሸከመው ዓርሽም የማይሸከመው፣ ሁሉም መክሉቅ ከሱ የሚፈልጉ እሱ ከማንም የማይፈልግ ቦታም አቅጣጫ የማያካብበው መሆኑን አውቀን ከዚያ ነቢያችንን ሰለላሁ ዐለይሂ ወሰለም መንገዳቸውን ንቡዋቸውን አውቀን ሪሳላቸውን አውቀን መንገዳቸውን አጥብቀን ይዘን ኢንሻአላህ የምንጓዝ ከሆነ መሻይኾቻችን ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ዒልም አስቀጣዮች ናቸው። እኛ በአካል ከነቢዩ ጋር አልተገናኘንም ሰለላሁ ዐለይሂ ወሰለም። መሻይኾቻችን ግን አያይዘው ሲልሲላውን ወርቃማውን ሰንሰለት እኛ ጋር ደርሰውታል። ይህንን ተረክበን እኛ የምናስቀጥል ከሆነ ነጃ እንወጣለን። አላህ ያግራለን። መጨረሻ ላይ አንድ መልእክት አለኝ ኢንሻአላህ። ሼኻችን ሼኽ አብዱላህ አልሐበሺ አልሀረሪ ረሒመሁላህ የዛሬ አስራ ምናምን ዓመት ከሞታቸው አንድ ዓመት እንዲያውም ከዚያም ያነሰ የተወሰነ ጊዜ ሲቀር አላህ ወፍቆን ዚያራ ሄደን ዘይር ናቸውና ከዚያ ሁላችንም ጠየቁን። ከሐበሻ የመጣ ነውን አንተ ኬት ነህ፣ አንተ ኬት ነህ፣ አንተ ኬት ነህ ብለው። ይህንን መልእክት እንደዚህ አይነት መጅሊስ ላይ ተናግሬው አላቅም። ለመጀመሪያ ጊዜ ነው የምናገረውና እኔን ጠየቁኝ። ደቡብ ላይ እንደሆንኩኝ ነገርኳቸው። ትውልዴ አዲስ አበባ ነው አልኳቸው። ከዚያ በኋላ የቃጥባሬ ሼኽን ታውቃለህ ወይ አሉ። ከዚያ አዎ አልኳቸው። ያው በኸበር ሰምተናል። አሁን ማን አለ እዛ ቦታ ላይ አሉኝ። የልጅ ልጃቸው አሉ አልኩኝ። ከዚያ በኋላ ሰላምታ አደርስልኝ አሉኝ። ይሄው ሰላምታውን አድርሻለሁ። ረሕመቱላሂ ዐለይሂም ጀሚዓን። እነሱ የልብም የሩሕም ግንኙነት አላቸው። እዚያ የሚገናኙበት ሜዳ ላይ ይገናኛሉ፣ የሚገናኙበት ዲዋን ላይ ይገናኛሉ። እዚህ ላሉት ሰላምታ አድርስልኝ አሉኝና ቀጥሎ ምን አሉኝ? ወደ አኼራ የተሸጋገሩ ጊዜ እኔም መጥቼ ነበረ። ከ10,000 የሚበልጥ ሰው ደፍናቸው ላይ እሳቸውን ሽኝት ላይ ኺድማ ላይ ነበረ አሉኝ ሼኻችን ረሒመሁላህ። ቢሰነድ ሙተሲል ማለት ነው እንግዲህ ሼኽ አብዱላህ ረሒመሁላህ በጆሮዬ የነገሩኝ ነው። ና ብለው አጠገባቸው አስቀምጠውኝ ከዚያም ምን አሉኝ? ሰሊም ሊ ዐላ ጠለበቲ ልዕልም አሉኝ። ዒልም የሚማሩ ሰዎችን ሰላምታ አድርስልኝ አሉኝ። ሰላምታ ይድረሳችሁ። ዒልም ላይ ያለ ሰላምታ ይድረሰው ብለው ልከዋል። ይሄን አድርሻለሁ። ባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ተመልሰናል ተመልካቾቻችን። እሁድ ላይ የዶክተሩን አሁን የሰማነው ማርሽ ቀያሪ ንግግር ከሰማን በኋላ የተለያዩ ሐድራዎች ነበሩ። በጣም ሞቅ ሞቅ ያሉ ሐድራዎችን ተከታትለናል። እሱንም ኢንሻአላህ ተዓላ የምትከታተሉ ይሆናል።
እዚህ ጋር ኡስታዙ ከዶክተር ንግግር የምንይዘው ምንድን ነው? ሼክ አብዱላህ ከሐበሻ ዑለሞች እንዲሁም ከሌላው ያልተነጠሉ፣ ይሄ አንዳንድ የሼክ አብዱላህን ጀማዓ ከሱፊያው ጀማዓ ለመነጠል የሚደረግ አንዳንድ ነገራቶችም አሉ። የሼክ አብዱላህ ጀማዓ ብቻ፣ የሱፊያ ጀማዓ ለብቻ ተደርጎ የሚባል አንዳንድ ነገራቶች አለ፣ እንደ ጀማዓ የሚታይ ማለት ነው። ላ የሼክ አብዱላህ የሚሆን ጀማዓቸው ሱፊያ ናቸው። ከሱፊያ ውስጥ አንድ ናቸው። ምሳሌ መርከዝ ሼክ አብዱላህ አልሐረሪ ተባለ፣ ልክ ሌላ ቦታ ላይ መርከዝ እንደዚህ ተብሎ እንደሚባለው ወይም ደግሞ እንደዚህ መስጊድ ተብሎ እንደሚባለው እንጂ ሌላ በመካከል ላይ ያለ ምንም አይነት different እንደሌለ እዚህ ጋር ግልጽ የሆነበት ሁኔታም አለ። ሼክ አብዱላህ እና ሼክ ቃጥባሬ ሁለቱ ራሱ የነበራቸው ግንኙነት፣ ሁለቱ ግንኙነት ነበራቸው። ሼክ አብዱላህ ወደዚህ መጥተው ነበረ። ኢንሻአላህ የበለጠውን ከአንደበታቸው የምንሰማ ይሆናል ከኸሊፋው።
አንድ እንደሱ ነው። በዚሁ መልእክት ለማስተላለፍ ያህል ኸሊፋውን interview ለማድረግ ፈልገን ነበረ። ነገር ግን በአስተባባሪዎቻቸውና በኻዲሞቻቸው አማካኝነት አዲስ አበባ የተለየ ፕሮግራም ተይዞላችሁ ለሚስኩ ሱና ፕሮግራም፣ ለሱና ቲቪ ለሚስኩ ሱና ፕሮግራም እስከ 3 ሰዓት የሚፈጅ የ interview ፕሮግራም አዘጋጅተንላችሁ ከሼክ ዒሳ ቀጥበር እስከ እንግዲህ እዚህ ከነበሩት ሙጃሂዲን፣ ቀቤና ከነበሩት ሙጃሂዲን ሐሰን ኡንጃሞ ጀምሮ ያለውን እስካሁን ድረስ ያለውን ታሪክ ሳይወላዳ ቀጥ ባለ መስመር ከነሱ ብትሰሙት ይሻላል ተብለን ቀጠሮ ተያይዘን ያለነውና የሚስኩ ሱና ሱና ቲቪ ተመልካቾቻችን ቢያንስ ከአንድ ሳምንት በኋላ ብለን እናስባለን። ይህ ፕሮግራም ከተላለፈ ከአንድ ሳምንት በኋላ ወይ ከ2 ሳምንት በኋላ ወደ እናንተ የምናደርስ መሆኑን ለመጥቀስ እንወዳለን። አሁን የጠቀሳችሁትን በዛው አካባቢ ይጠቀሳል ኢንሻአላህ።
ኢንሻአላህ በዛ ላይ በሰፊው እንጠቅሰዋልና ዋና point ኧ ምንድነው? የሼክ አብዱላህና የሀበሻ ዑለማዎች contact ነበራቸው። የሆነ ሰዓት ላይ ሼክ ሰሚር ወደ ሆነ ቦታ ይሄዳሉ። ሼክ ሰሚር አልቃዲ ብሎ ማለት አረብ ናቸው። የሼክ አብዱላህ ተማሪ ናቸው። እጅግ በጣም ብዙ ሰው የሚያውቃቸው ናቸው። እና ለመጀመሪያ ጊዜ አንድ ሀበሻዊ ሼክ አሉና እነሱን ለመዘየር በሚሄዱበት ሰዓት ደብዳቤ ላኩ። ሼክ ሰሚር ሊዘይሯቸው እንደሚፈልጉ ምናምን ደብዳቤ ላኩና ከዛ በኋላ እነዛ ሼክ ደብዳቤውን ሲያዩት ገጠር ነው፣ በጣም ገጠር ናት። ደብዳቤውን በሚያዩት ሰዓት ይሄ ሰው ወደኛ ሀገር መጥቶ ያውቃል እንዲህ አሉ። ኧረ የለም አያውቅም፣ አረብ ናቸው እኮ ተባሉ። እንግዲያውስ ሼኹ ሀበሻዊ ናቸው አሉ። በምን? በደብዳቤ በጽሁፉ። የሀበሻ ዑለማዎች በሚጻጻፉበት ሰዓት በጽሁፉ ላይ ራሱ ተዋዱዕ አለው። ተዋዱዕን ብዙ ነገራቶች በውስጡ የሚያካትቱበት ነገር አለ። አላሁ አዕለም ምን አይነት ነገራቶች እንደሆኑ እና ጽሁፉን ብቻ አይተው እንግዲያውስ ሼኹ ሀበሻዊ ነው ማለት ነው። ሼኹ ሀበሻዊ ነው። ከዛ በኋላ ተፈቅዶላቸው መጡ። በተዘያየሩ ምናምን የሆነች ቂጣ ነገር ነው እንትን የሚሉት የሚበሉትና ከበቆሎ የሚሰራ ቂጣ በቆሎ ተፈጭቶ ምናምን ያቺን አይተው እንዴት ነው የሚሰራው አሰራሩ በምንስ ነው የሚሰራው ብለው ጠይቀው አሳይቷቸው የተወሰነ አስፈቅደው በፌስታል ያዙ። ለምናችሁ ነው ሲሉ ለሚስትና ልጆች እንዲበሉት ነው አሉ። እነሱ የበሉትን ወደዛ ይዘው የሚሄዱ እና መጨረሻ ላይ ሲለያዩ ለመጀመሪያ ጊዜ እየተገናኙ ነው። ተቃቅፈው ለተወሰነ ደቂቃዎች፣ ደቂቃ አይደለም ደቂቃዎች ያክል እንዲህ ሰውነታቸው እየተርገፈገፈ እያለቀሱ ከአነሁ በመካከላቸው ላይ በቃ አጂብ የነበረ ለአመታት የቆየ ግንኙነት አዊ መሳሰለ ያለ ይመስል መጡ፣ ተቀማመጡ። ከዛ በኋላ የተለያዩ ግን የሚገናኙበት የራሱ የሆነ ዲዋን ላይ ይገናኛሉ። የራሱ የሆነ መገናኛ አላቸው፣ contact አላቸው። አውሊያኡላህ እኛም የምናውቀው ዛሂሩ ምንድነው? ለመጀመሪያ ጊዜ የተገናኙ የሆነ ሰው እኮ እንደዛ ተቃቅፈህ አታለቅስም። የሚያስለቅስ የሆነን ወሬም ደግሞ አላወሩም። ይሄም ከመሆኑ በላይ እንደዛ ሆኖ ማልቀሳቸው በመካከል ያለውን አላቃ ያመለክታል። ማን የሼክ አብዱላህ ተማሪ፣ የሼክ አብዱላህ ተማሪ ከሆነ ሼክ አብዱላህ እንዴት ሊሆኑ ነው? እና እዚህ ጋር ይሄን ግልጽ የሚያደርግልን ነገራቶች አለ። ወደዚህ መጥተው ብዙ ምክሮችን የመሳሰሉ ነገራቶችን ከቃጥባሪ ሼክ አብዱላህ ጠይቀው የወሰዱበት ብዙ ነገራቶች የተከሰበታል። ኢንሻአላህ በሰፊው የምናቀርብላቸው ይሆናል።
አሁን መጣችሁን ቆዩ። ተመልካቾቻችን አሁን ደግሞ ትንሽ ለየት ያለ ቦታ መጥተናል። ከባህሩ ማዶ ነበር።
ሰፊ ስለሆነ የትም እንሄዳለን።
የትም ሄደን መስራት እንችላለን። ቃጥባር በጣም ሰፊ ነው። አሁን ደግሞ ሰዓቱ ቢሆነው የባለፈው ሳምንት የነበረው ፕሮግራም ላይ አስተያየትና ሽልማትም አለን። ስለሱ ኢንሻአላሁ ተዓላ እናወራለን። ኡስታዝ ሀይደር።
አዎ የመለሰው ሰው አለ። ለረሱል ሰለላሁ ዐለይሂ ወሰለም የተሰነጠቀላቸው ምልክት ነው የሚል አለ። ይህንን ቁጥሩን ስንት ነው?
ይህ ቁጥር በስም አልጠቀሰልንም፣ ቁጥር ብቻ ነው ያለው። 0953 ጀምሮ መጨረሻው 80 ነው ማለት ነው። ኢንሻአላህ እንግዲህ አንደኛው ተሸላሚያችን እሱ ነው የሚሆነው።
አንደኛው ተሸላሚያችን 100 ብር ካርድ እናደርሳለን።
እናደርስለታለን።
መርሐባ። አሁን ደግሞ ወደ አስተያየት የምናልፍ ነው የሚሆነው። ሂላል ነኝ ከጎንደር ይላል። አሰላሙ አለይኩም ሚስኮች፣ ማሻ አላህ የዛሬው አጀማመራችሁ ለየት ብሏል፣ ቀጥሉበት ይላሉ።
ሌላኛው አስተያየት አሰላሙ አለይኩም ሚስኮች፣ የአላህ ሰላምና እዝነት በእናንተ ላይ ይሁን። የበፊቱ ሲሳይ ምን ትረዳላችሁ?
በረከት ነገር መሰለኝ።
የበፊቱ ሲሳይ ተብሎ የሚጠራ የነበረ የበፊቱ ሲሳይ ከ4 ዓመት በፊት አሕመድ ተብሎ የሚባል፣ ያን በፊት ሲሳይ ነበር። ከዛ በኋላ ሰልሞ አሕመድ የተባለበት ሁኔታ ያለ አንድ ወንድማችን ነው። ከወልቂጤ ነው። አልሐምዱሊላህ ከ2 ቢሊዮን በላይ ከሚቆጠር ካፊር ውስጥ አላህ መርጦኝ እስልምናን ሲወፍቀኝ በጣም ገርሞኛል። ለካ አላሁ ስብሓነሁ ወተዓላ ይወደኛል። እንግዲህ እስልምናን አንድ ሰው የሚወፍቀው አላሁ ስብሓነሁ ወተዓላ ለሚወደው ሰው ነውና ለካስ አላህ ይወደኛል ከኔም ጋር እንደሆነ ከኔም ጋር ነው ብሎ ለሁሉም አልሐምዱሊላህ። እና ኡስታዝ፣ ቤተሰቦቼ ክርስቲያኖች ናቸው። ከነሱ መውረስ የምችለው ምንድን ነው? ለዚህ ትንሽ ማብራሪያ ቢሰጡኝ። በተረፈ ከጠፋችሁበት በመምጣታችሁ ደስ ብሎናል።
በጣም ደስ ብሎናል።
ለአላህ ብዬም ወዳችኋለሁ። ቤተሰቦቼም እናቶችም ወደ እስልምና እንዲያመጣልኝ በዱዓ እርዱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። በጣም ያስደስተን comment ነው። በጣም እዚህ ከአጥባር ላይ ሆነን ደግሞ ይህን ስንሰማው የተሻለ ሰላም ሰጥቶናል። ኢንሻአላህ ተዓላ ቤተሰቦቹን አላህ ጨርሶ ሙስሊሞች እንዲያደርጋቸው፣ ከሱ ጋር አላህ እንዲያደርጋቸው፣ ከቤተሰቦቹም ጋር ኢንሻአላህ ጀነት ውስጥ አንድ ላይ አስልሞለት ጀነት ውስጥ አንድ ላይ እንዲሆኑ ምኞታችን ነው። ወንድማችን የቀድሞ ሲሳይ የአሁኑ አሕመድ፣ እኛም በጣም እንወድሃለን ሐቢቢ።
ሌላኛው አስተያየታችን ደግሞ የሚስክ ሱና ፕሮግራም አቅራቢዎች እንዴት ናችሁ? ሰላም ናችሁልኝ? እውነት ሚስክ ሱና ናችሁ። ስሙ ይገባችኋል አይነት ነገር ማለት ነው። ከዚህ በላይ ብገልጻችሁ ደስ ይለኝ ነበር፣ ግን አንደበት ያጥረኛል። እወዳችኋለሁ። ረቢዓ መሐመድ ከአዳማ። ሌላኛው አስተያየት ሰጫችን ደግሞ ምን ብሎናል? አሰላሙ አለይኩም ሚስክ ሱና፣ አላሙዲን ሸምሱ እባላለሁ። የሚስክ ሱና ተከታታይ ነኝ። ታላቅ ወንድሜ 2006 መጨረሻ አካባቢ ወደ አኼራ ሂዷል ይላል። አላህ ለጀነት ይበለውና እና ከኡስታዝ ሀይደር ጋር ምናቸውም አይለያይም ይላል። ከእናንተ ጋር ምናቸውም አይለያይም እያለ ነው። ግራ ያጋባል። እንዴት ሰው ይህን ያህል ሊመሳሰል ይችላል? ሱብሓነላህ። ኡስታዝን ደውዬ ባወራቸው ደስ ይለኝ ነበር፣ ግን ስልካቸው ሊሰራልኝ አልቻለም እያለ ነው።
እንግዲህ ይህን ሰሞን ከሆነ የሞክረው ወደ ቃጥባር እና ቃጥባር ትንሽ ኔትወርኩም ያስቸግራል እንጂ ክፍት ነው፣ ይሰራል ሁሌ።
አንድ እሱ ነው። ሁለተኛም ደግሞ በሚስኩሱና ቁጥርም ደውሎ ሊሆን ይችላል። የሚስኩሱና ደግሞ ብዙ ጊዜ የሚያስተናግደው የ text ስለሆነ ወይ ደግሞ በተላከበት ቁጥር ኢንሻአላህ ተዓላ ስልኩን የሻሂደር እንልክለትና ይገናኛሉ። አላህ የጀነት ይበለው። ፍጡር እስከሆነ ድረስ ደግሞ ሰው ይመሳሰላል። አላህ ብቻ ነው አምሳያ ቢጤ የሌለው ለማለት ነው። ደህና ተመልካቾቻችን፣ በባለፈው ሳምንት የላካችሁት መልእክት እጅግ በጣም እጅግ እጅግ በጣም ብዙ ነው። ያለን ሰዓት በጣም ጠባብና ወደ አዲስ አበባ ልንሄድ ስለሆነ ከቻለን ሳምንት ቀጣይ ሳምንት ላይ ኢንሻአላህ ተዓላ የተቀሩትን እና የመልእክቶች ወደ እናንተ መልሰን የምናቀርብ ይሆናል ከቻለን ኢንሻአላህ ተዓላ። ላኪን አሁንም ቢሆን የቃጥባርን ሐሪማ የነበረውን ቆይታ አስተያየቶቻችሁን እንድትሰጡን እንፈልጋለን። በ0901780101 ሰሚራ እዚህ ባትሆንም ስልኳ ግን እሷ ጋር ስለሆነ ኢንሻአላህ ትቀበሏችኋለች ብለን እናስባለን። በደንብ ላኩልን። በተለይ ጠቃሚ የሆኑ ነጥቦችን ብትልኩልን በጣም ደስ ይለናል። ሞራል ነው የሚሆነን። የምትሰጡን እያንዳንዱ ግብአት እኛ ላይ ሸክም ነው የሚሆነው። ምክንያቱም የተሻለ ለመስራት ያነሳሳናል ብለን እናስባለን። ተመልካቾቻችን ባለፈው ሳምንት አስተያየቶቻችሁ ይህንን ይመስል ነበረ። ወደ ቀጣይ ፕሮግራማችን።
መጀመሪያ ከስማችሁ እንጀምርና
ኢዘዲን ሸረፎ እባላለሁ። እኔ ያው ተወልጄ ያደግኩት እዚሁ ማዶኛው ሰፈር ነው።
ከዚሁ
ያው ቂራትም እዚሁ ቃጥባሬ ነው የቀራሁት። አልሐምዱሊላህ ረብል ዓለሚን። ያው የቂራት በጣም ብዙ ከፍተኛ የሆነ ዋጋ ነበራቸው። ያው እኛ አሁን ከዚህ ትንሹ ወንዝ አለ፣ ከወንዙ ማዶ እኛ ነን እና እዚህ መጥተን ነበረ። የተለያየ እዚህ 300 መስጂዶች ነበሩ።
አዎ፣ 300 መስጂዶች ነበሩ። ከዛ ከ300 መስጂዶች ውስጥ አንደኛው መስጂድ ውስጥ ነበረ ሼህ ጀላሉ፣ አሁን አርፈዋል። በቅርብ ነው ያረፉት። እነሱ ነበረ የሚያቀሩን የነበረ እና አልሐምዱሊላህ ረብል ዓለሚን ያው በተቻለ መጠን የአቅምን ያህል እያቀሩን ያው እስካሁንም ድረስ በሸኮቹ ብርታት ሀሪማው እያቀራ የመጣው እየተቀበሉ እያስተናገዱ የማያልቅ የሆነ ወደር የሌለው የሆነውን ዘርፍ አስቀምጠው አልሐምዱሊላህ ረብል ዓለሚን ይኸው ተተኪዎቻችንም በዛፉንም ልበል ወይስ በቂራቱ ልበል በስንት ነገር ሲመለምሉ ነው ያሉት እስካሁንም ድረስ።
ማሻአላህ። እናንተ እንግዲህ እዚህ በምትማሩበት ሰዓት በማን ዘመን ነበረ?
በሙሐመድ ሱልጣን።
እንዴት ነው እንግዲህ እናንተ ይሄንን ካወቃችሁ ጊዜ ጀምሮ ያለው የመውሊዱ ድባቡ የሰው ብዛት እንዴት ነው?
የሰው ብዛት በየአመቱ እየቀጠለ ነው የሚሄደው። በእውነት ጨራሽ እንዳልታየ አይነት ነገር ሆኖ ነው የምናየው። እንዳልታየ ያ ካምና ነገር እንደው ከአመቱ ነገር አመቱ ብሶ በሴቱም በኩል በወንዱም በኩል ብሶ የሚመጣው ደግሞ እንግዳ በጣም አይሎ ነው የምናየው። በጣም በጉደኛ አይነት ሁኔታ መቶ ደግሞ እዚህ አሁን ሊያስተናግዱ በመጡ ሰዓት ደግሞ በተለይ ሊካደም በመጣ ሰዓት የሚያደርጉት ዘርፈ ብዙ የሆኑ ነገሮች ለሰው ይዞ የሚሄደው በመሀባ በዚህ በሰላት ላይ በቁርአን ላይ የሚያደርጉት የነበረው ጥረት በጣም ከፍተኛ ጥረት ነበር። በጣም ከፍተኛ ጥረት እነሱ ተተክሉ እነሱም ተተክቶ ደግሞ እስካሁንም ደግሞ አልሐምዱሊላህ ዘርፈ ብዙ የዛፎቹም የትምህርቱንም ይሄው አሁን አሊሞች አምጥተው አስቀምጠውልን አራቱንም መዝሀብ የሚቀራ የሚያቀራ ነገር አምጥተው አስቀምጠውልናል። አራቱንም መዝሀብ የሚያቀራ አምጥተው ሁሉም ወጪ እኔ ነኝ የምሸፍነው አሉ። ወጪውን የምሸፍነው እኔ ነኝ፣ ቁጭ ብሎ እንዲያቀራልኛል። አሁን በማቅራት ላይ ይገኛሉ ሰውየው።
ኢንሻአላህ እኔም ያየሁት አለ። ገና እንደገባን ምሳሌ ቡና የተባለበት ሰዓት ነበርና በቡና ላይ ያለው አዳቡ፣ ከዛ በኋላ በሐድራው ላይ ያለው አዳብ፣ እንደዛው ሶላት ራሱ በሚሰገድበት ሰዓት ለሶላት ጥሪ በሚደረግበት ሰዓት እንዳለ ሱብሃነላህ አጂብ ነው ያልኩት። ሐታ ወንድና ሴት የሚባል ራሱ የለም፣ ምንም አይነት እክትላጥ የለም።
የለም፣
እና ይሄ እንዴት ነው እንደዚህ ያክል ተርቲብ የሆነው?
አዎ፣ መጀመሪያውንም ራሳቸው ተናግረዋል። ሴቶች የራሳቸው የሆነ ከለላ አለ። በዛ ከለላ ውጪ ወደዚህ አንድ ሴት ዝንፍ ብላ እንዳትገባ አሉ። ወላ ባለቤት ከሆነች ምን እዛ ቦታ አላት፣ እስቲንጃ ቦታ አላት። ወደ 80 እስቲንጃ ነው የተሰራ። አሁን እዛ ጋር ነው የምትጠቀመው። ወንዱ እዚህ ጋር ነው ያያችሁት። የሀድራ ቡና ወላሂ ብዙ ዘርፈ ብዙ ስራ የተሰራበት ነገር ነው። እና ያው ሀድራ ሲደረግ አይታችሁታል።
እንግዲህ አሁን ያለነው ቃጥባር ነውና የቃጥባር መውሊድ ይባላል። ለምንድን ነው የቃጥባር መውሊድ የሚባለው? እነሱ ሼክ ዒሳ ናቸው፣ ግን ቃጥባሪ በሚል ነው የሚታወቁት። ለምንድን ነው ቃጥባሪ የሚለውስ ምንድን ነው?
ቃጥባሪ መውሊድ ማለት እንግዲህ ቃጥባሪ አገናኝ ነው፣ አገናኝ ነው ኡማው። እሳቸው በዛን ጊዜ በጃንሆይ ጊዜ በነበረ ሰዓት ለሸሪዓ ያለፉትን ያላደረጉን ነገር የለም። ይሄ ኮፍያ አታደርጉም በሚባልበት፣ ሰላት አይሰገድም ባሉ ጊዜ፣ በአጤ ጊዜ አሁን የበኒ መስጊድ የመሰረቱ በሳቸው ነው። በዛን ጊዜ ይሄ ኮፍያ አሁን እንኳን አምስት አይነት ዓላማ አለው። ይሄ ራሱ እንግዲህ ማስረጃ አለው። በዛን ጊዜ የሰላት መስጊድ የሚሄድ ሰው የተከለከለበት ጊዜ ነበረ። ኮፍያ አንስቶ የሚሄድ ጊዜ ነበረ። እሳቸው ግን የኔ ሰዎች ሙስሊሞች መሆናቸው የሚያስታውቅ ይሄ ኮፍያ ብለው ይሄ ኮፍያ ፈጠራ ፈጥረው ያመጡት እሳቸው ናቸው። በእሳቸው ጊዜ ይህንን አሁን ሲቀመጡ ልጅህ አስተምር፣ ልጅህ ቁርአን አቅራ፣ ያላስተመርክ ተኛ ጋር የለህም። ይሄ ቦታ በየቦታው በሚከፍቷቸው መስጊዶችና በየቦታው ሊቃ በሳምንት እስነኝ የነቢዩ ዊላዳ እስነይን ቀን ዓለይሂ ሰላቱ ወሰላም ውላዳ ያቋቋሙት እሳቸው ናቸው። የነቢዩ ጥፍጥና ያመጡት እሳቸው ነው። ለምን እስነይን ቀን ነቢዩ የተወለዱበት ነው። ይሄ እስነይን ቀን መገናኛ አሉ። መገናኛ ሲሉ ከዚህ ከቃጥባሪ ጀምረህ ወርደህ አሁን ከዚህ በእዣ ከእዣ መስቃን፣ ከመስቃን ውረድ ማረቆ፣ አሩሲ ጋዲጋላ ድረስ ስልጢ፣ ሁሉም ሀገር እስነይን ቀን በጣም ይከበራል። የሼኾች እስነይን እንግዲህ መስራቹ ማን ናቸው? ቃጥባሬ ሼህ ናቸው። እንግዲህ ከሼህ ኢሳ፣ ከሼህ ኢሳ ማን ተቀበለ? አባት፣ ከአባት ማን ተቀበለ? ይሄ እንግዲህ ሀድራው እየተለዋወጠ ነው ያለው። አሁን ባለፈው በዚህ በኮሌራ በሽታ ጊዜ ትንሽ እንግዲህ ህዝቡ እንዳይጎዳ በሚል ጋብ በማለቱ እንጂ ብሎ ነበር። አሁን ይኸው ታድሰዋል።
መርሐባን። በመጨረሻም እስኪ ለተመልካቾቻችን ማስተላለፍ የምትፈልጉት ነገር ካለ?
ማስተላለፍ የምፈልገው ህዝባችን አለመነጣጠል፣ አለመለያየት። ይሄ ሀድራ እንግዲህ የሚያቅፍ ነው። ሀድራዎቻችን ሀሪሞቻችን መውደድ መሻይኾች ናቸው፣ ዑለማ ናቸው፣ ኢልም ነው። አሁን ይሄ ሀድራ የወጣበት አሊሞች በእኔ በሀያቴ ብቆጥርልህ አረዘመ ትለኛለህ እንጂ ቁጥር የለውም። ወደ ስልጤ ብትሄድ፣ ወደ መስቃን ብትሄድ የነበሩ ዑለማዎች እነማን እነማን ብለህ አገር ነው ይረዝምብሃል። እነዚህ ዑለማዎች ያመነጨ ሀድራ ነው። ደግሞ በሀገራችን ብዙ ሀድራዎች አሉ። የሀድራዎች ተንከባክበን መጠበቅ አለብን። የሀድራችን ደግሞ የመሻይሆቻችን ልጆች ደግሞ መውደድ አለብን። የነቢዩ ልጆች ዓለይሂ ሰላቱ ወሰላም እንወዳቸዋለን። አይደለም እንዴ? አንዱ እስልምና የሞላ እንግዲህ የነቢዩ ልጆች ወደ ነው። የእነዚህ የመሻይሆችም ልጆቻችን ማንከባከብ መለያት የለብንም እላለሁ።
አንድ የሰማሁት ነበር፣ ይሄ በ3 ወር የ3 ቀን የ3 ወር ይሄ ሊቃውን የጀመሩት እነሱ ናቸው መባል እና እንዴት ነው ይሄ ሲጀምር?
ሊቃውን ሲጀምሩ አለት የተጀመረ ብኛ ሰፈር ነው። በስቹ በሚባል ቀበሌ ነው። በአላህ አደባባይ ይሄ ተቀበል እምቢ፣ ይሄ ተቀበል እምቢ፣ ይሄ ተቀበል እምቢ፣ ከሁሉም ነገር ሊቃ መልጬ ያመጣሁት የት አገር ልጀምረው አሉ። አክሊ ልጀምረው ብሎ እዚህ ከአክሊ ነው የጀመረው። በኋላ ሁሉም ሀገር አዳረሱለት። የወሩ የሳምንቱ አሁን የዛ ጊዜ የተጀመረ ሊቃ ንቅንቅ አላለ እንደያዝነው አለ። አባታችን ይዘው እኛ ያስረከቡን፣ የአባታችን ተረክበው እኛ አስረከቡ፣ ሼሆቹ የህዝብ አስረከቡ። ያለ ኒዓማ ከአላህ የተቀበሉት ኒዓማ አምጥቶ በሊቃ ዘረጉት። ሊቃ ማለት ምን ማለት ነው? አሁን የእኛ ገባ አለ። ገባ ሁሉም ነግዶ ይገባዋል። ገባ ይሄ የአሄራም የዲን የዱንያም ገባ ተገባዩበት፣ ዲን አስፉበት፣ የዲን ነገር ተመካከሩበት፣ የቁርአን ነገር ተመካከሩበት። የዱንያችሁ የአሄራችሁም የዱንያችሁን ጥቅም ነው ይሄ ሊቃ። የሰላታችሁ ነገር፣ የዲናችሁ ነገር፣ የመስጂዳችሁ ነገር፣ የቁርአናችሁ ነገር ተመካከሩበት። ምክር ቤት ነው ሊቃ ማለት። የዲን ምክክር የሚደረግበት ነው። እንደዛ ነው የተቀበልነው። አባታችን እየተቀበሉ በሸሆቹ እኛ ሰጡን። ሸሆች የሚሰሩት ስራ የሰይዳችን ዲን የሰይዳችን ሱና በስተቀር የልጄ ያላሉ፣ የባለቤቴ ያላሉ፣ የወንድሜ ከኔ ዘነኝ ያላሉ፣ ብቻ የዲን ነገር።
መርሐባ ዱዓ ወይም ደግሞ አድርጉ።
ሐጀታችን አላህ ያውጣው። ሐጀታችን አላህ ያውጣው። እናንተም በትልቅ ደረጃ አላህ ያድርሳቸው። ሰይዲም አላህ ያቆያቸው። የሼፎቹ ቤት ይስፋ። የዘንድሮ መውሊድ ሁልጊዜ እየበቀለ አላህ አድርገው። የመጣ ሁሉ ሐጀቱ አላህ ይውጣው። እናንተ ሐጀታችሁ አላህ ይውጣው። እኛም ቤታችን በሰላም አላህ አግባት። አሚን አሚን አሚን።
የመጨረሻው ፕሮግራማችን የሚሆነው ኡስታዝ ሙስጠፋ ከመውላና ዶክተር ሼክ አቡበከር ሱለይማን ጋር አጠር ያለ ደስ የሚል ቆይታ አድርገዋልና እሱንም ወደ እናንተ እናደርሳችኋለን። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
አሰላሙ አለይኩም ሼኾች።
ወዓለይኩም ሰላም ወረሕመቱላህ።
መርሐባ። ጊዜያችሁን ለመስጠት ፈቃደኛ ስለሆናችሁ ለእኛ እጅግ አድርገን እናመሰግናለን።
መርሐባ፣ አህለን ወሰህለን።
መርሐባ። ሼኾቹ የቀጥባር መውሊድን እንዴት አያችሁት?
የቀጥባር መውሊድ ማሻአላህ ደስ ይላል።
ሌሎች ቦታዎች ካየኋቸው መውሊዶች ትንሽ ለየት ይላል። እንደ ኒዛም በጣም ደስ የሚል ኒዛም ያለው፣ ዲሲፕሊን የሆነ ወይም ዲሲፕሊን ያለው፣ እንደገና ደግሞ እንደ ቦታም ደግሞ ማሻአላህ ለሐደራነት የሚመች፣ በጣም ብዙ ዛፎች ያሉት፣ የተፈጥሯዊ አቀማመጡ ራሱ የሚያምርና ሰዎችም መጥተው እዛ ላይ እናርፋለን ሲሉ በተመቸ መልኩ ማሻአላህ። ሌሎች ቦታዎች ላይ በረሃማ ቦታ ይሆናል፣ ድንኳን ለመጣል ምን ይቸገራሉ። አሁን እዚህ ባየሁት በጣም ቀላል በሆነ መልኩ ከዛፍ ዛፍ እንጨት ያው ዛፉ ስላለ በእነዚያ ጨርቆችን ብቻ እየወጠሩ ከላይም ጥላ ሳያስፈልጋቸው ማሻአላህ የዛፉ ጥላ በፀሐይ ራሱ ጥላ ሆኖላቸው ደስ የሚል ሁኔታ የሚከበር መውሊድ ነው። ማሻአላህ እኔ ለመጀመሪያ ጊዜ ስለሆነ ደስ ብሎኛል በጣም ሳየው ራሱ።
ማሻአላህ። እንዲህ አይነት ፕሮግራሞች ላይ የዒልም ይሰጣሉና ምን ያክል አስተዋጽኦ አለው? እንዲህ አይነት ፕሮግራሞች ሲደረጉ፣ የመውሊድ ፕሮግራሞች እንደዚህ አይነት ሲደረጉ የሚሰጠው ዒልም ምን ያክል አስተዋጽኦ ይኖረዋል?
ያው ከመነሻው የቃጥባሪ ሼኾች ቀደሰላሁ ሲረሁም ሲጀምሩት ይህንን ሐድራ በየቦታው መዋሊዶች እንዲኖሩ፣ መጅሊሶች እንዲኖሩ ሲያደርጉ በእስነይን ሊቃ እንዲሁም ደግሞ በየወሩ የሚደረገውም ደግሞ ወርሃዊ ሊቃ ላይ በዋናነት የፈለጉት ይላሉ እንግዲህ ትልቅ ሰዎች እንደሚነግሩን ዒልሙ እንዲቀጥል ነው፣ ለዒልም መሰባሰቢያ እንዲሆን ነው። ያው ሰለዋቱም ሐድራውም ምኑም እንዳለ ሆኖ ግን ያንን አጋጣሚ ጠብቀው ዒልም ማስተማሪያና መማማሪያ፣ አብዛኛው ሰው ወደ ገጠር ከእርሻው ጋር፣ ከእንሰቱ ጋር፣ ከቡናው ጋር፣ ከጫቱ ጋር፣ ከምኑ ጋር ያኒ ከእርሻ ልማቱ ላይ መሽጉል ስለሚሆን የተወሰነ ጊዜ አግኝቶ በሳምንት አንድ ቀንም ቢሆን መጥቶ የሚጠቅመውን ዒልም ወስዶ፣ የሚጠቅመውን ምክር ወስዶ ከዛ ለዲኑ እንዲሰራበትና በዲኑ ላይ ጠንካራ እንዲሆን ይህንን ሊቃ መስርተዋል። እና ለዚያ ነው እንዲህ አይነት ስብስብ ላይ ዒልም ሲሰጥ፣ ነሲሓ ሲሰጥ፣ ምክር ሲሰጥ ሰዎች ከልባቸው ያዳምጣሉ፣ ይጠቀሙበታል። ተእሲርም አለው። ለምን መጃሊሶቹ ከዚህ ኻሊ አይደሉምና ምናልባት አንዳንድ ቦታዎች ላይ ሊቀጭጭ ይችላል። ምናልባት ዓሊም እዛ ቦታ ላይ በዚያን ጊዜ ባለመገኘቱ ድንገት አንዳንድ ሐድራዎች ኻሊ ነፃ ከሆኑ ወይም ባዶ ከሆኑ እንጂ፣ ነገር ግን ስራዬ ተብሎ እያንዳንዱ ሊቃ ላይ አንድ ዓሊም እንዲኖር ይደረግና ሰዓትም አለው። በያሲን በተባረክ በስወር ይጀመርና ከዚያ በኋላ ወደ ሰለዋቱ ይገባል፣ ወደ አዝካሩ። ከዚያ በኋላ ከሰዓት በኋላ ደግሞ ዙሁር ልክ እንደተሰገደ ማሻአላህ ደስ በሚል መልኩ የዒልም ሰዓት ተብሎ ሰዎች በስርዓት እያዳመጡ ይማሩበታልና እንዲህ አይነት መጃሊሶች ላይ ኢልቃኡ ለዒልም ይሄ ደርስ መስጠት ወይም ነሲሓ ምክር መስጠት ጥቅምም ያለው ነገር ነው። ሰዎች እንግዳ አይሆንባቸውም። አንዳንድ ቦታዎች ላይ እንዲህ አይነት ነገር ሲነገር አይ ይሄ ሐድራ ብቻ ነው እንደዚህ የሚባለው የሚሉ ሰዎች አሉ። እዚህኛው ግን ተለምዷልና ይጠብቃሉ፣ ምክርንም ዒልምንም ለመስማት ይጠብቃሉ።
አዎ እንዳየነውም በጣም ትልቅ አደብ ያለበት ቦታ ነው በጣም። ሌላው ደግሞ ሸሆቹ እንዲህ አይነት የመውሊድ ፕሮግራሞች ላይ ብዙም ሰዎች ይገኛሉ፣ ዒልሙንም ይቀስማሉ፣ እንዲሁም ሐድረውንም ይላሉ። ግን በዛ ጊዜ ከአላህ ተዋብ እንድናገኝበት ዘንድ ምን ማድረግ አለብን? ማድረግ የሌለብንስ ነገር ካለ ምንድን ነው?
ይሄ በጠቅላላ የጋራ የሆነ ነሲሓ ለሁሉ የሚጠቅም ነው። ኢንሻአላህ አሁን የምናገረው ነገር አንድ ስራ መቅቡል እንዲሆን በመጀመሪያ ከሸሪዓ ጋር የገጠመ ስራ መሆን አለበት። አላህ ሱብሓነሁ ወተዓላ ባዘዘው መልኩ የሚሰራ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ የሚሰራ መሆን አለበት። ከዚያ ውጪ ሲሆን ስራው ተቀባይነት አያገኝም። ለፍቶ መና ነው የሚሆነው። ሰለዋቱም አዝካሩም አውራዱም ዝም ብሎ ቦታውን ማሞቅ ወይ ደግሞ ዜማውን ማዜም ብቻ ሳይሆን ድምፅ አንድ አይነት ድምፅ ማሰማት፣ አንድ አይነት እንጉርጉሮ ማንጎራጎር ሳይሆን ዋናው ነጥብ ያለው ቃሉ ላይ ነው። ከሊማቱ ላይ የምንጠቀማቸው ቃላቶች፣ የምንላቸው የሶለዋት አልፋዞች፣ እነዚህን ፊደሎችን ወይም መኻሪጀል ሑሩፍን እነዚህን እያስተካከልን በትክክል ማለት እሷድን ስናወጣ አላሁመ ሰሊ ዐላ ሰይዲና ሙሐመድ ስንል ያው መቼም ሁሉም ፊደል የየራሱ የሆነ አገባብና የየራሱ የሆነ መውጫ ቦታም ደግሞ አለውና ያንን እየጠበቅን በትክክል ስናደርገው ኢንሻአላህ እንጠቀማለን። አንዳንድ ማስተውላቸው ነገሮች አሉ ከትኩረት ካለመስጠት የተነሳ ቀጥበሪ ሐድራ ላይ የተለመደ ከሰላት በኋላ የሚባል አለ። ዚክር አድርጎ ጨርሶ ዱዓ ይደረግና ከዚያ አላሁ አክበር አላሁ አክበር አላሁ አክበር ይባልና ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ عملت سوءا وظلمت نفسي فاغفر لي فإنه لا يغفر الذنوب إلا أنت ይባላል። ሶስት ጊዜ ይባላል። ይሄ በጣም ትልቅ ዱዓ ነው እና አንዳንድ ትኩረት የማይሰጡ ሰዎች ስሰማም ይላሉ عملت سوءا የሚሉ አሉ። عملت سوءا ትርጉሙ እኔ መጥፎ ሰርቻለሁ፣ وظلمت نفسي وظلمت ሳይሆን وظلمت نفسي ራሴን በድያለሁ፣ فاغفر لي ማረኝ፣ فإنه لا يغفر الذنوب إلا أنت ነገሩ እኮ ከአንተ በስተቀር ኃጢአትን የሚምር የለም ነው። አንዳንዶች ግን በልምድም ኸጠአን ምን ይላሉ? عملت سوءا ይላሉ። والعياذ بالله ያኒ አላህን ኺጣብ ስናደርግ ማዕናውን አይረዱትም እነሱ። عملت ካልን አንተ ሰራህ ማለት ነው፣ መጥፎ ሰራህ። وظلمت ተብሎ ደግሞ ነፍሲ ደግሞ አይገጣጠምም ራሱ ያኒ በደልክ ነፍሴን፣ وظلمت نفسي ሲሆን ነፍሴን በደልክ ይሆናልና عملت سوءا ነው መባል ያለበት። እችን ማስተካከያ وظلمت نفسي عملت وظلمت ሳይሆን እችን እያስተካከልን ኢንሻአላህ ስንላት የበለጠ እንጠቀማለን ቢኢዝኒላህ።
መርሐባ። ስለ ቀጥባር ሐሪማ ሌላ ምን የምትነግሩን ነገር አለ? የምትጨምሩልን ነገር ካለ? ቅድም ስለ አደቡም ስለምኑም ነግራችሁናልና ሌላ የምትጨምሩልን ነገር ካለ?
እኔ እንግዲህ ያው ስለ ሐሪማው ከምስረታ ጀምሮ ምናልባት ይህንን ጉዳይ የሚናገሩ ሰዎች ኢንሻአላህ በሰፊው ታሪኩን የሚያውቁ ሰዎች በሰፊው ያወሩበታል። እኔ ያየሁትን ያስተዋልኩትን ብቻ ለማለት ያክል በጣም የሳበኝና ያስደመመኝ ነገር እዚሁ ቦታ ላይ የአዳብ መጠበቅና የመከባበሩ የስርዓቱ ከጅልሳው ጀምሮ ከአቀማመጡ ጀምሮ ከቡና አቀዳዱ ጀምሮ እንደገና ደግሞ ቡና የሚያድሉት ኻዲሞች እንዴት አይነት ኒዛም ስርዓት ያላቸው እንደሆኑ፣ ከዚያ ባሻገር ሲኒ ሲሰበሰብና ቡና ሲዳረስ ያለው ራሱ ሪትሙን ጠብቆ የሚሄድ አንድ አይነት የሆነ አካሄድ፣ እነዚህ ነገሮች በጣም ቀልብ ይስባሉ። ሁለተኛ ቡናውን ዝም ብሎ እየተንጫጩ ወሬ እያወሩ ምናምን የሚጠጡት ሳይሆን ገና ጀበናው ሲመጣ ጀምሮ ሰለዋት ይደረጋል። በሰለዋት ከዚያ በኋላ ቡናው ይቀዳል። እዛ ጋር ፋቲሓ ኢህዳ የሚደረግላቸው አሉ። ለትልልቅ ሰዎች ፋቲሓ ኢህዳ ይደረግላቸዋል። በጣም በአደብና በሰኪና ነው ቡና የሚጠጣውና ይሄ ቀጥበሪ ሐድራ ላይ ሐድራ ስለሆነ እዚህ ቦታ ብቻ ሳይሆን ሁሉም የቀጥበሪ ሐድራ ያለባቸው ወይ ደግሞ ያው ሐሪማ ይሉታል በአሁኑ አጠራር ያለባቸው የዱዓ ሊቃ ያለባቸው መጅሊሶች ላይ እንደዚህ አዳብ የጠበቁ ናቸውና ያስደስታሉ። ማሻአላህ። እና ይሄ እንዲህ አይነቱ ኸይር ደግሞ መቀጠል አለበት። ታዕሊም ሌላውንም ስርዓት ማስተማሪያ፣ አደብ ማስያዣ፣ ነፍስን መስበሪያ ነውና። ሌላኛው ቀጥባሪ ላይ የሳበኝ ነገር ምንድነው? ሶላቱል ጀማዓ ነው። ሶላቱል ጀማዓ ማሻአላህ ሁሉም በሚባልበት መልኩ በአንድ ላይ ያው ሌሎች ቦታዎች ላይ ምናልባት ጀማዓ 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 እየተኮነ የተለያዩ ቦታ ላይ ሊሰገድ ይችላል። ያው ጀማዓው ይኖራል። ግን አንድ ጀማዓ በጣም ብዙ ቁጥር ያለው ጀማዓ በረጃጅም ሶፎች አንድ ላይ ክፍት ቦታ ላይ ሜዳ ላይ የሚሰገድበት ሁኔታ በጣም ያስደስታል። እና ለሶላተል ጀማዓ እንዳያመልጥም ሐታ ሰዎች የተዘናጉ ሰዎችም ካሉ ደግሞ ማስታወሻ አዛን ተደርጎ ከዚያ በኋላ ሶላት ኢቃማ እየተቃረበ እንደሆነ ኒዳ ይደረጋል፣ ጥሪ ይደረጋል። ከዚያ ሰዎች ይዘጋጃሉ። ሱና የጀመሩ ከሆኑ ቶሎ ቶሎ አጠር አጠር አድርገው ጨርሰው ተክቢረቱል ኢሕራም ራሱ እንዳያመልጣቸው ወይም ጊዜው ጠቦ ሱና እንዳይጀምሩ الصلاة قائمة የሚባል መልእክት ይተላለፋል። አጉል ሰዓት ላይ ሱና ጀምሮ ተክቢረቱል ኢሕራም እንዳያመልጠው፣ ስለዚህ ተዘጋጅቶ ይጠብቃል። ይሄ በጣም ትልቅ ለኸይር አመላካች ነገር ነው። ያኒ ጀማዓውም እንዳያመልጥ ከጀማዓውም አልፎ ሐታ ተክቢረቱል ኢሕራም ራሱ እንዳያመልጥ እንዲህ አይነት ኢንዛር ማስታወሻ መስጠት ይሄ በጣም ትልቅ የመሻይኾቹ መስመር ዲንን ማስቀጠያ ዲንን እየተገበሩ መሄጃ እንጂ አዲስ የሆነ ፍልስፍና እንዳልሆነ ማሳያ ነው።
ማሻአላህ።
በመጨረሻ ለሚስክ ሱና ተመልካቾች እንዲሁም ለሱና ቲቪ ተመልካቾች የምታስተላልፉት መልእክት ካለ?
ማሻአላህ፣ ለሚስክ ሱናም አጠቃላይ ሱና ለሚከታተሉ ወንድም እህቶች፣ እናት አባቶቻችን እስካሁን ቃጥባሬ መጥተው ያላዩ ካሉ እንደው መጥተው ቢሐድሩና ቦታው ላይ ለይሰ ልኸበሩ ከልዕያን ይባላል። ያኒ የሚነገር ነገር እንደሚታየው አይደለምና መጥተው ድባቡን በአይናቸው እንዲያዩት ኢንሻአላህ በአሁኑ ባይመጡ በሚቀጥለው ዓመት ደግሞ ለመምጣት ንያ አድርገው መጥተው ቢያዩት ይደሰቱበታልና በረካውንም ያገኛሉ። እዚህ ቦታ ለዲን ትልቅ ስራ የሰሩ ትልቅ ሰዎች ያረፉበት ቦታ ነው። የነሱ ቅርስና የነሱ አተር የሚታይበት ቦታ ነውና መጥተው ቢገኙ ከበረካው ቢቋደሱ እና ምናልባት የተጨረፈረፈ ነገር ሰምተው ከሆነ የማይሆን የማይሆን ነገር መጥተው በአይናቸው አይተው ሐቂቃውን ቢወስዱ ይህንን መልእክቴን አስተላልፋለሁ።
መርሐባ ሾች ባረከላሁ።
አሚን ወፊኩም።
መርሐባ ተመልካቾቻችን፣ እንግዲህ ከዶክተር ጋር የነበረው ቆይታ በጣም አሪፍ ነበረ። ቃጥባሬ የነበረን ቆይታ በጣም ወድጄዋለሁ። በጣም በጣም ነው የወደድኩት። ልክ እንደ ሌሎች አሊሞች ስኬታማ የሆነ ነበረ። በጣም አሪፍ ነበረ። እዚህ የተባበሩን በጣም በርካታ ሰዎች አሉ፣ እነ ኢንጂነርን ጨምሮ ኸሊፋው ራሱ የተቀበሉን አቀባበል የሚደንቅ ነው።
እዚህ ጋር ገና መጀመሪያ ገና ስንገባም ጀምሮ ምናምን የሆነ ሰዓት እንዲያውም ባትሪውን ዘግቶብን ነበረ።
የካሜራ ባትሪ ውስጥ
ሙሉ በሙሉ ባይዘጋም የተወሰነ ቀንሶብን ጄኔሬተር አስበርቶልን ቻርጅ እንድናደርግ ያደረገን ሁኔታ አለ።
በጣም አሪፍ። በተለይ ደግሞ ረጅም ሰዓት ከኛ ጋር ጊዜያቸውን ሲያጠፉ የነበሩት ዑዙዲን፣ ሼክ ዑዙዲንም እጅግ በጣም አድርገን ትልቅ ምስጋና ይገባቸዋል።
ትልቅ ምስጋና ይገባቸዋል። በጣም
ኢንጂነሩ እንዲሆኑ ኸሊፋውን ለሌላ ጊዜ እንድናገኛቸው ቀጠሮ ከማስያዝ ጀምሮ ያለውን ተርቲብ እስካሁን ድረስ ከእነሱ ጋር ነበር contact የምናደርገው። እጅግ በጣም አድርገን እናመሰግናለን። ወደዚህ ቦታ እንድንመጣ ያመጣን ልጅ አለ፣ እሱንም ቢሆን አንረሳው። አላሁ ተዓላ ጀዛቸውን ሁሉንም ይክፈል እንላለን። ሹፌራችንን እጅግ በጣም አድርገን እናመሰግናለን። ካሜራማኖቻችንን እናመሰግናለን። ከኛ ጋር ሲንከራተቱ ሳይበሉ ሳይጠጡ እየደከማቸው መኪና ውስጥ ተኝተው ደስ የሚል ጊዜ ነው የነበረው ከኛ ጋር። በጣም አድርገን እናመሰግናለን። የቀጥባር ቆይታችን በጣም ወደነዋል። ላኪን ሰሚራ አልነበረችም። ቡና ምናምን ጎሎ
ቡና ትልቅ አደብ ስላየን እሷን
ከሷ የበለጠ ጠጥተናል። በአደቡ ማለት ነው።
በአደቡ የእናንተ ዱዓ ነው የቀረው።
በጣም አሪፍ ነበረ። ቀጣይ ኢንሻአላሁ ተዓላ በዋናው የስቱዲዮ የሚስኩ ሱና ፕሮግራም ላይ ኢንሻአላሁ ተዓላ እንገናኛለን። አሁን ቀጥታ ወደ ሸገር ወደ አዲስ አበባ።
ከዛ በፊት ምንድነው ሲሉ
ያሰባችሁታል? ከዛ በፊት
አይ ታዳሚዎች የመውሊዱ ድባብ ቦታ ላይ ሲሉት የሰማሁት ነው እና በጣም ያጀበኝ። ይሄ መውሊድ እኮ ማንም ና ተብሎ ተጠርቶ አይደለም የሚመጣው፣ በቃ ራሱ ነው የሚመጣው።
መውሊድ
ተደውሎ ና ቃጥባር እኮ ነው ቀኑ ይታወቃል፣ በቃ ይመጣል።
አይዋ
እና አላህ ይወፍቃችሁ፣ ሁሉንም አላህ ይወፍቃችሁ።
እንደዚህ አይነት ዓሊሞች ላይ መምጣት በጣም ልብን በኢማን እንዲጠነክር ያደርጋል። ምክንያቱም እዚህ ያለው ሁሉ ስለ አላህ ስለ ነብዩ ሐሜት የለ ምን የለ። ቅድም ኡስታዝ ሀይደር ያሉት ነው። ቡና ላይ ከተማ የሚታወቀው ሐሜት ነው፣ ሰው ነው የሚበላበት። ላኪን እዚህ
ደግሞ በዛ ላይ ትላልቅ ሰው ባለበት
አደብ የተማርንበት ቦታ ነው። ላኩል ሐል ኢንሻአላሁ ተዓላ አሁን ቀጥታ ወደ አዲስ አበባ እንመለሳለን። ለተመልካቾቻችን ይህንን መንዙማ እንጋብዛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።
دين للذي خصه الهادي ثم أرسلها إلى العباد صلاة عليها بلا نفاد ما رام صديق المدد دائما بلا عدد.
سلامي على سلامي على دائما بلا عدد.
سلامي على
سلامي على دائما بلا عدد.
وعلى آلها
دائما بلا عدد.
وكمل
دائما بلا عدد.
وكمل بلا وتنافس على الوارد.
ሌይላ ተብላ ማረከች ዘንኮ አዱላ አከለች በፍማ ገላ ከዚህ በኋላ እሷ ነች ውዴ ዳኢመን ቢላ አደድ። ሸሪክ የሌላት የጀሊል ኑር ናት። ኸልቁን ለእሷ ሲል እንዲፈጥርላት አስቦ ሾማት በጣም ወደዳት። በኑሮ ወስዶ ሌይላ ሆኛላት ከዘና መጣ ብዙ አመት። ዳኢመን ቢላ አደድ ሰላም ያላ። ጥንት ሀገሯ የኑር ከተማ ይባል ነበረ ሀጥረተ ላማ ሸሸ ጨለማ መስመታተው መስፈ ቅያማ ይለቅ ተማማ ባለች ምጣዴ ዳኢመን ቢላ አደድ። ሰላም ያላ ሂጃቦ ዘለቀች ቆርጣ ተጓዘች አሉ በኑር ተጊጣ ኑር ተከናንባ ፈረስ ተቀምጣ አደም አገኘች ገስግሳ ሮጣ ሰጠች ውጣ ጀነተል ኹልድ ዳኢመን ቢላ አደድ። አደም ከሐዋ አደድ ሰላም ያላ ከሐዋ ጀነትን ገብተው የመልአክ ሹመት ላደም ተሰጠው። እንዳሸፈንጥስ ብሎ አስደሰተው። ይህን ዛፍ ብቻ አትንካለው አስጠነቀቀው ብዙ ያዘን ዳኢመን ቢላ አደድ። ዛፍ መብላት ሰበብ ሆነበት ከጀነት መውጣት ምድር መኮለት ከወጣ ኋላ ማልቀስ መወትወት ሌይላ ሰጠችው ከፍ ያለ ቶመት ተመለሰለት በኑር ሐሰን ዳኢመን ቢላ አደድ። ጀርባ መለክ ከበበው ሲሻሙ አይቶ አስደነገጠው። ምንድነው ብሎ ለአላህ ጠየቀው። በስተጀርባዬ ይሄን የቆመው አሳየኝ አለው የዚህ ኑር ጉድ ዳኢመን ቢላ አደድ። የኔ ወዳጅ ነህ ብሎ ነገረው። አንተን የፈጠርኩ የእሷ እኮ ስል ነው፣ የእሷ እኮ ኑር ነው ዓለም ያስገኘው። ወደ ግንባሬ መልሳት አለው። በጣም ጨነቀው ሊያያት አንዴ ዳኢመን ቢላ አደድ። ደሞ ወደ ጀመረች መጓዝ ሸላለመችው ጀግና ሆመዣዝ ሻሊዕን ቃሊዕን መያዝ ራጎዛን ጠቢበን አራዝ አዝማች አበጋዝ ናቸው ፉዴ ዳኢመን ቢላ አደድ።
ኢብራሂም ኸሊል የእስማኤል ግዛት ለበሰላም የሆነ ዳር ወረሳ ነዛ ያለትን አስራር አገኘች ቀራር በዓዶዳቴ ዳኢመን ቢላ አደድ። ዳኢመን ቢላ አደድ ሰላም ያላ በኑር ሁልጊዜ ስትለዋወጥ ወደ ኪናኖች ሄደች ስትሮጥ በፍቅር እሳት ወንዶች ስታቀልጥ ጮሌ ስታረግ ማዕዴ ዳኢመን ቢላ አደድ። ደሙም ለምነው ብሎ አዙራት ላፌ እንዲመቸው እንዲዘይራት ከአራቱ ኑሮች አብሮ እንዲያያት ልመናው አይቶ ቶሎ አሳረፋት በእጆቹ እሳት እንደ ጎራዴ ዳኢመን ቢላ አደድ። አረም መጠን ሲመረጥላት አትወገድም አባትም ብናት ከጥንት ጀምሮ እስካሁን ሰዓት በጉዛ መጣች ያለ መሳሳት እንገናኛ ጀምር መሄድ ዳኢመን ቢላ አደድ። ከአደም ወደ ሼህ ደሙን ንሻ ሰጠው ለቂና መላኢ ሲሻ ሳንዛለሁ ካለሁ ወሻ ሙተዋሽኸ የመልኹን ጋሻ ሊመናገሻ ኑነ ዋሊዴ ዳኢመን ቢላ አደድ። ዳኢመን ቢላ አደድ ሰላም ያላ አፍትም የሙምን ደማር እድሉ ሰርቶ ማረከት ኒዛር እንዲህም ወዳር በአንድ ቀን አዳር ተደሰተባት እስከ ኢለዛ እንደ ልማዷ ሄደች አስግማ ተሰረገባት ጀግና ኹዘይማ ደሞም ኪናነቱንም ቀማ ወረሳት ማሌ ገና እንደሰማ በኑር ዓላማ አማን አጅዳዴ ዳኢመን ቢላ አደድ። ጊዜዋ መቼም ሁልጊዜ አዲስ የሚፈልጋት ጮሌ ነው ነፊስ ልብሷ ኑር ነው ኩታና ቀሚስ አብደላ ሆነ የሌላ ዋሪስ እንግዲህ ሳያልቅ እምነቴ ዳኢመን ቢላ አደድ። ጊዜዋ መቼም ሁልጊዜ አዲስ የሚፈልጋት ጮሌ ነው ነፊስ ልብሷ ኑር ነው ኩታና ቀሚስ አብደላ ሆነ የሌላ ዋሪስ እንግዲህ ሳያልቅ